ባል የማይለምድላት ነፍሰ ገዳይ አሰኝቷት በሰው ዘንድ ተዋርዳ የኖረችዋን ሴት ከእግዚአብሔር ተልኮ መጥቶ ስምንተኛው ባሏ ጦቢያ ግን ትክክለኛና እውነተኛ ባሏ ሆኖ በሰላም እንዲኖር ያደረገ መልአክ ነው ቅዱስ ሩፋኤል። ለአምላካችን እግዚአብሔር ስሙ የተመሰገነ ይሁን። አዎ፣ እና ቅዱስ ሩፋኤል ሩፋ ሮፌ ይሉታል በዕብራይስጥ። ሩፋ የሚለው እና ኤል የሚለው የመላእክት ስም እንደምታውቁት ሁለት ነው። የአምላክ ስም አለበት። ሩፋ ሮፌ ይሉታል። አዋላጅ ዶክተር ማለት ነው። ሩፋ ሮፌ ማለት በዕብራይስጥ እና ሩፋኤልም አዋላጅ ነው ማለት ነው። መልኩ ምንድን ነው የሚለው ሊቀ ጠበብት እንደሚያውቁት ለሰው ወለእንስሳ ይሄ ነው። ፈታሔ ማኅፀኖሙ አንተ ለእንስሳና ለሴቶች ማኅፀንን የምትፈታ፣ ምጥ በተያዙ ጊዜ በተጨነቁ ጊዜ የምታዋልድ፣ ያለ ጭንቅ ያለ ችግር ያለ ስቃይ ማኅፀንን ፈተህ በሰላም እንዲወልዱ የምታደርግ የእግዚአብሔር መልአክ ቅዱስ ሩፋኤል ነው። ስለዚህ ስራው ትልቅ ነገር ነው። በእውነት ከሁሉ ይበልጣል። ሴቶች እህቶቻችን፣ እናቶቻችን በምጥ ጊዜ ምን ያህል ጭንቀት እንዳለ ታውቁታላችሁ። ታዲያ ይህን ጭንቀት ለማስወገድ እግዚአብሔር ሩፋኤልን ይልካል ማለት ነው። ሩፋኤልን ይልካል ያለ ጭንቅ እንድትወልዱ። ግን አይገባውም ሰው። እንኳን ሴቶቹ እናቶቻችን እንስሳትም እንኳ ቢሆኑ ያለ ጭንቅ እንዲወልዱ ማን ነው የሚረዳ? ተናገሩ እንጂ። ሩፋኤል ነው። ሩፋኤል ነው። ይሄ የእግዚአብሔር ምደባ ነው። የእግዚአብሔር የስራ ድርሻ አሰጣጥ ነው። እግዚአብሔር መላእክትን የሚልከው ክፉ እንዳይደርስብን፣ እንዳንሞት፣ እንዳንጎዳ፣ እንዳንራብ፣ እንዳንጠማ፣ እንዳንታመም፣ ችግር ላይ እንዳንወድቅ፣ በምንሄድበት ሁሉ እንቅፋት እንዳይመታን እንቅፋቱን በማስወገድ ለእኛ የተሰጡ ናቸው መላእክት። አምላካችን ሰራዊቱን ሲልክ ሰዎችን እንዲያድኑ ነው፣ ሰዎችን እንዲገሉ አይደለም። የዛሬዎቹ ደግሞ የምድር ነገስታቱ ደግሞ ሰራዊት የሚሰበስቡት ምን ለማድረግ ነው? ሰው ለመግደል ነው። ሰው ለማጥፋት ነው። ምክንያቱም የስልጣን ጉዳይ ነው። ስልጣን ከእግዚአብሔር እንደተሰጠ አያውቁም፣ እንደሚወሰድም አያውቁም፣ ለዘለዓለም እንደማይኖሩም ያውቃሉ፣ ነገ እንደሚያጡት ያውቃሉ። ነገር ግን በራሳቸው ዘዴና ጥበብ የኖርን እየመሰላቸው ሰራዊት እየሰበሰቡ ሌላውን እንዲገሉ ያደርጋሉ። የእኛ አምላክ ግን እንደዚህ አይደለም። ስሙ የተባረከ ይሁን። መላእክቱን የሚልከው ከመከራ ለማዳን ነው። መላእክቱን የሚልከው እንደዚሁ ዳዊት እንደተናገረው ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ይኸው እኛ እግዚአብሔርን ፈርተን እግዚአብሔርን አክብረን እግዚአብሔርን ለማመስገን ከእግዚአብሔር የሆነውን በረከት ለመቀበል በስሙ ተሰብስበናል። በዙሪያችን ደግሞ እነማን አሉ? አሁን እኛ እዚያ ላይ alarm ሞልተን አይደለም እዚህ የተቀመጥነው። እበር ላይ የእኛ alarm ኣችን እነማን ናቸው? መላእክት ናቸው። መላእክት ናቸው። ይሄንን ቤት የሚጠብቁ እበር ላይ ሆነው በሰላም እንድንገባ የሚያደርጉ ከዚያ ከቤታችን እየመሩ የሚያመጡን እነማን ናቸው? እነማን ናቸው? መላእክት ናቸው። እና ዛሬም ሩፋኤልን የምናስበው በዚህ ምክንያት ነው። ስለዚህ ዓይን ያበራል ሩፋኤል። ትዳር የተዛባበትንም ያስተካክላል። አልሆንለት ያለውን አዎ ያስተካክላል። እንደገና በምጥ በጭንቅ የሚወልዱትን ደግሞ ጣር ጋር እንዳይኖርባቸው በሰላም እንዲወልዱ ያደርጋል።
ስራው ይሄ ነው። አዎ ስራው ይሄ ነው። ቅዱስ ሩፋኤል እና ሩፋኤል ይሄ ነው ስራው። ሶስተኛ ሳልሳይ መልአክ ተብሎ ይቆጠራል እና አማላጅነቱ፣ በረከቱ፣ ጥበቃው አይለየን። እግዚአብሔር ከሁላችን ጋር ይሁን። ሌላው ደግሞ ይህን ወቅት የምናስብበት ቅድም ዲያቆኑ በመስባክ ሲሰብክ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም በመዝሙረ ዳዊት ምዕራፍ 40 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። ይሄ በጳጉሜ ውስጥ ደግሞ ቅዱስ ያሬድ የደረሰው መዝሙር አለ። ከመ እንተ መብረቅ ዘይወፅእ እምጽባሕ እና በዓመት ሁለት ጊዜ የጌታ መምጣት የሚታሰብባቸው ቀኖች አሉ። የሚነግረኝ ሰው አለ? አንደኛው የጌታ ምጽአት የምናስብበት ቀን ማን ነው? ደብረ ዘይት አይደል? አዎ ደብረ ዘይት። በደብረ ዘይት መምጣቱን የተናገረበት። ከዚያው ቀጥሎ ምዕራፍ 4 ላይ 24 ላይ የተናገረ፣ ምዕራፍ 25 ደግሞ ዛሬ የተነበበው ወንጌል ደግሞ ከመጣ በኋላ ደግሞ የኃጥአንና የጻድቃን ዕጣ ፈንታ ምን እንደሆነ ይናገራል። አዎ ነቢየ እግዚአብሔር ዳዊት አስቀድሞ ከሰማየ ሰማያት እንደሚወርድ ከድንግል ማርያም እንደሚወለድ ትንቢት ተናግሯል። እንደሚሰቀል፣ እንደሚገረፍ፣ እንደሚገፈፍ፣ ሐሞት እንደሚጠጣ አስቀድሞ ተናግሯል። ከዚህ ባሻገር ደግሞ የሁሉ አልፎ ዳግመኛ እንደሚመጣ ተናግሯል። አዎ የአሁኑ አመጣጡ የተለየ ነው። የመጀመሪያው አመጣጡ ልዩ ነበረ። የአሁኑም አመጣጡ ደግሞ ልዩ ነው። እንዲህ ነው ያለ ነቢየ እግዚአብሔር ዳዊት፣ እግዚአብሔር እሰ ገሃደ ይመጽእ። እግዚአብሔር በግልጥ እየታየ ሰው እያየው ምን ይሆናል? ይመጣል። ከአሁን በፊት ግን አመጣጡ ልዩ ነበረ። ሳይታወቅ ዓለም ሳያውቀው ለዓለምም እንግዳ ነገር የሆነበት እኮ ይሄ ነው። ዓለም የሚጠብቀው የነበረው ዙፋን አዘርግቶ ቤተ መንግስት አሰርቶ ሕዝብን ሰብስቦ ሰራዊት በግራና በቀኙ አድርጎ የሚመጣ ነበር የሚጠብቁት። እሱ ግን በድሆች በኩል አድርጎ መጣ። ክብር ምስጋና ይግባው። በድሆች በኩል አድርጎ መጣ። አመጣጡ ልዩ ነበረ። ወገኖቼ ለማሸነፍ መጀመሪያ ምን መሆን ያስፈልጋል? መሸነፍ ነው። ሳይሸነፉ ማሸነፍ አይቻልም። ራስን ሳይገዙ ሌላውን መግዛት አይቻልም። የራስን አንደበት ሳይቆጣጠሩ፣ የራስን ሰውነት ሳይቆጣጠሩ፣ የራስን ሕሊና ሳይገዙ ሌላውን መቆጣጠር፣ የሌላውን ሰውነት መግዛት አይቻልም። ዛሬ ሰዎች ያላወቁትና ያልተረዱት ይሄ ነው። እግዚአብሔር ዓይነ ልቡናቸውን ይክፈትላቸው።